ባለፈው ግንቦት 4 ቀን 2016 ዓ.ም በጋምቤላ ክልል ኢታንግ ልዩ ወረዳ በታጣቂዎችና በመንግስት የጸጥታ ኃይሎች መካከል በተቀሰቀሰው ግጭት ከቀያቸው የተፈናቀሉ 11 ሺህ የሚደርሱ ሰዎች እስካሁን ድረስ የመጠለያና የምግብ እርዳታ እንዳላገኙ ቱት ጊል የተባሉ የአካባቢው ነዋሪ ለአሜሪካ ድምፅ ተናግረዋል።
እስካሁን ምንም የደረሳችሁ እርዳታ የለም። እነሱ ደግሞ በጣም ተሰቃዩ። ምክንያቱም እቃቸው ተዘርፈዋል፣ ከብቶቻቸው ደግሞ ይጠፋሉ። ከዛ ደግሞ የተገደሉ ያሉ ከከብቶች ማለት ነው። እቃቸው ተወስዷል። ምክንያቱም ጥሎ ነው የሄዱት ሲሮጡ ማለት ነው። የምግብ ችግር በጣም የበዛ ነው ያለች። አብዛኞቹ ዛፍ ስር ነው የሚቀመጡ። ሌሎቹ ደግሞ ያው ዘመድ ካለ ከዘመድ ጎን ይቀመጣሉ። ያው ዝናብ ሲመጡ በጣም አስቸጋሪ ሁኔታ ነው የነበረው፣ በዝናብ ጊዜ ማለት ነው። በጣም በጣም አስቸጋሪ ነው።
ስለ ተፈናቃዮቹ ሁኔታ የነገሩንና ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ ሌላ አስተያየት ሰጭም ተፈናቃዮቹ በኢታንግ ልዩ ወረዳ ውስጥ ማሮልና ሉዌልቱት በሚባሉ ቦታዎች መጠለላቸውን ጠቁመው ላለፉት 22 ቀናት ያገኙት እርዳታ አለመኖሩን ገልጸዋል። የአካባቢው ሕብረተሰብ ግን የቻለውን ያህል እንደሚያግዛቸው ተናግረዋል።
የተፈናቃዮቹ ሕይወት ያው ለተሰቃዩ ነው። ከብቶቻቸውና ሌሎች ንብረቶቻቸው ተዘርፎ ስለነበረ እርዳታ በመጠባበቅ ላይ ነው። እነሱ የሚበሉት normally ከዘመዶች በዚህ ሰው በግሉ ሄዶ በቃ እንደዚህ ስለተቸገርኩኝ እርዳታ ስጡን የሚሉ ሰዎች አሉ። ከጋምቤላ ሆነም ከኢታንግ ከላሬም ዘመድ ያለባቸው ሰዎች እንደዛ ሄዳ የሚለምኑበት ሁኔታ አለ። ማህበረሰብ ብቻ ነው ይህንን እርዳታ የሚሰጣቸው እና የክልሉ መንግስት ለእነዚህ ተፈናቃዮች እርዳታ ቶሎ እንዲደርስላቸው ምንም ርብርብ ያደረገ ነገር የለም።
ስለዚህ ጉዳይ ማብራሪያ እንዲሰጡ በአሜሪካ ድምፅ የተጠየቁት የጋምቤላ ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊ አቶ ጋድቤልሙን በበኩላቸው ለተፈናቃዮቹ እስካሁን የደረሰ እርዳታ እንደሌለ ጠቅሰው የእርዳታ ስርጭት በቅርቡ እንደሚጀመር አመልክተዋል።
መንግስት የራሳቸው ዝግጅት ያደረገ ነው። ከወረዳ የተፈናቃዮች ቁጥር ለእኛ ትልቆ ለሚመለከተው ክፍል forward አድርገናል። መንግስታዊና መንግስታዊ ላልሆነ ድርጅቶችን የጋራ ጥናት አድርገን ከዋና መስሪያ ቤቶቻቸው ጥያቄ አቀርብ የጠበቅን ነው ያለው። ክልሉ መንግስት ደግሞ የራሳቸው ውሳኔ በቅርብ ይወሰናሉ። ለምን በእኛ በኩል የሚፈለገው ምግብ ነክና ምግብ ነክ ያልሆነ ስላቀረብ ነው። በክልሉ መንግስት የራሳቸው ውሳኔ ይወስናሉ።
በዚህ ጊዜ እርዳታ ማግኘት ይጀምራሉ የሚል እቅድ አለ?
አለ። በቅርብ ጊዜ እርዳታ እንደሚገኝ እቅድ አለ።
ተፈናቃዮቹ ቀያቸውን ጥለው ሲሰደዱ ምግብና መጠለያን ጨምሮ ልዩ ልዩ ድጋፍ እንደሚያስፈልጋቸው ያነሱት አቶ ጋድቤልሙን አሁን ባለው ሁኔታ ብዙ ነገር ስለሚጎድል የእርዳታ ድርጅቶች እገዛ እንዲያደርጉ ጠይቀዋል።
በ emergency response ላይ ትንሽ ችግር ስለሚታይ እነዚህ መንግስታዊ ላልሆነ ድርጅቶችን ራሳቸው በአስቸኳይ ወደ ተግባር እንዲገቡ ምልክት ለመተላለፍ።
በኢታንግ ልዩ ወረዳ ፑልኮት ቀበሌ የተፈናቀሉት ሰዎች እርዳታ በጊዜ ስላላገኙና በመጠለያም ችግር የተነሳ የተወሰኑት ወደ ቀያቸው መመለስ መጀመራቸውን የመጀመሪያው አስተያየት ሰጪ አቶ ቱት ጊል ተናግረዋል። እዚያም ቢሄዱ የሚበላ ነገር የላቸውም፣ ምክንያቱም ንብረታቸው ሁሉ ተዘርፈዋል፣ ተቃጥለዋል ይላሉ አስተያየት ሰጪው። በኢታንግ ልዩ ወረዳ ተከስቶ በነበረው ግጭት 11 ሰዎች መገደላቸውንና 23 ደግሞ መቁሰላቸውን የክልሉን የሰላምና ጸጥታ ቢሮ ዋቢ አድርገን መዘገባችን ይታወሳል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።